የተወደዳችሁ ተመልካቾቻችን ተመልሼ መጥቻለሁ። ተወዳዳሪዎች እንዴት ናቸው? በ9282 ዲኬን በማስቀደም ጣፍ ጣፍ። ዳኞቹስ እንዴት ነበሩ? 9282 ላይ ዲኬን በማስቀደም ጣፍ ጣፍ አድርጉልን። አጠቃላይ ፕሮግራሙ ላይ ሀሳብና አስተያየት ካላችሁ 9282 ላይ ዲኬን በማስቀደም ጣፍ ጣፍ አድርጉ። በቴሌቪዥን መስኮት መከታተል ያልቻላችሁትን ፕሮግራሞቻችንን በሚንበር ቲቪ የዩቲዩብ ቻናል ገብታችሁ መኮምኮም ትችላላችሁ። በዛው እግረ መንገዳችሁን subscribe ማድረግ እንዳትረሱ። ውድ ተመልካቾቻችን ፕሮግራማችን አላበቃም። ሌሎች አዳዲስ ሙንሺዶች መጥተው ስራዎቻቸውን ያቀርባሉ። እኔ ተመልሼ መጣው። አሁንም 9282 ላይ ዲኬን በማስቀደም አስተያየታችሁን ጣፍ ጣፍ አድርጉ። እኔ ተመልሼ መጣው። ምነው ወዳጄ።
ሰላም አለይኩም።
ወአለይኩም ሰላም።
እንኳን በደህና መጣ።
እንኳን ደህና ቆያችን።
ስምን ማን ልበል?
ስሜ ባህረዲን ሼክ ሙሳ።
ባህረዲን
ሼክ ሙሳ።
ከየት አካባቢ ነው የመጣው ባህረዲን?
ዱከም።
2 ደቂቃ አለህ። በ2 ደቂቃ ውስጥ እናድምጥ።
አንቺ የሴቶች ናሙና የተቸርሽ ካላህ ልቅና በሂጃብ ኩሩ የሆንሽው እህቴ ልቤን ማረክሽው። አንቺ የሴቶች ናሙና የተቸርሽ ካላህ ልቅና በሂጃብ ኩሩ የሆንሽው ልቤን በሐሴት ሞላሽው። እርጋታ ስክነት ባለቤት የመልካምነት ተምሳሌት ጥብቅ በሂጃብ ሰታሪ አላህን ሕጉን አክባሪ ልዩ ነሽ አንቺ ከሁሉ ዘመናዊ ነን ከሚሉ ከዲን ጎዳና ከወጡ ከአላህ ቃል ካፈነገጡ ተራብተሽ ማይ ሲጠብቅ እርቃንነትሽን ሲናፍቅ ጆሮ ሳትሰጪ ላታላይ ብልጫ ሆነሻል የበላይ ከየእርሱም የጸዳሽ ኢማቲ በጭራሽ ሀያ ለብሰሻል ሞገስን የተንኳሽ ልብ የሚያፈርስን አደራ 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 ሒጃቡን ሒጃቡን አደራ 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 ሒጃቡን እህቴ የኢስላም አርበኛ የሐሴት።
በጣም ቆንጆ ነው። ባህረዲን፣ አዎ፣ ከዚህ ሰውነት ውስጥ የሚወጣ አይመስልም ድምፁ። በጣም በጣም ነው የገረመኝ። መጀመሪያ ለስለስ ብሎ ነው የገባው። አሁን ድምፁን ሲያወጣው ግን ፍንትው ያለ ቆንጆ ድምፅ ነው ያለ። በተለይ modulate ያረክበት መንገድ፣ ይሄ ሁለተኛውን ዜማ ስትሄድ የቀየርክበት መንገድ፣ እንደገና ተመልሰህ የመጣህበት መንገድ ትንሽ ፈታኝ ነው። አንተ ግን እንደተወጣው ነው የታየኝ። አሁን እኔ በሰማሁት በጣም ጥሩ ነው።
እሺ፣ ለእኔም በቂ ነገር ነው የሰማሁት። ትንፋሽ ላይ በተለይ በጣም አሪፍ አቅም ነው ያለ። ምንም የሚቆራረጥ ነገር አልሰማሁም። ጥሩ ነገር ነው ያለው። እንደ መጀመሪያ ዙር ቆንጆ ነገር ነው የሚመስለው።
ወደ ውጤቱ እንሂድ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ማንም በል?
ካሊድ አብዱ።
ካሊድ አብዱ።
ካሊድ እድሜ ስንት ነው?
15።
ከየት አካባቢ ነው የመጣኸው ካሊድ?
ከአጣዬ።
አጣዬ።
ና።
Okay፣ ሰላም ነው? አሁን ተረጋጋ ሁሉም ነገር? 2 ደቂቃ አለ። በተሰጠ 2 ደቂቃ ውስጥ ጥሩ አድርገህ አቅርብ። እሺ።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። የምድር የሰማያት የዓለማት የምድር የሰማያት የመኖር ቃል ኪዳን የነፃነት ቀንዲል የዓለማት ብርሃን የተውሂድ መሰረት የነቢያት ጥሪ እውነተኛ ሚዛን ማይከስም ዘውታሪ ከባዕድ አምልኮ ባርነት መሸሻ የብርሃን ጎዳና ነፍስንም ያቀና ነፍስንም የሚያድን ሕያው ቃል ነፍስንም የሚያድን ሕያው ቃል የጀነት መድረሻ ላኢላሃ ኢለላህ ክቡር ነው ሚዛኗ ላኢላሃ ኢለላህ እውነታ መስካሪ ላኢላሃ ኢለላህ ለአንድ አላህ ማደርን ላኢላሃ ኢለላህ ተውሒድን አብሳሪ ላኢላሃ ኢለላህ ነቢያት ሩሱሎች ላኢላሃ ኢለላህ የሆኑለት ቤዛ ላኢላሃ ኢለላህ ልዕልናን የሚቸር ላኢላሃ ኢለላህ ዓለም የሚገዛ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ።
በጣም ጭንቅ ብሎህ ነው የምትነሽደው። ፈርተሃል እንዴ?
ትንሽ ያው ፍርሃት አለ።
እስቲ ዳኞቹ የሚሉህን እንስማ።
ካሊድ አብዶ።
ለበይክ።
ችግር ነው ማለት አንደኛ ዜማውን በደንብ አላዜምከውም። ሁለተኛ ጥድፍ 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 ነው ያደረከው። እንደው አንደኛ ተቀባዩንም ለመስራት ትፈልጋለህ። ሀሳብ እዚህም ያለ ሆኖ አልተሰማኝም። እኔ ምን እንደያሰብክ እንደሆነ አልተረዳሁትም በብዙ። ስለዚህ ዜማው የሚፈልገውን ነገር አልሰጠኸውም።
እኔ ድክም ያለ ድምፅ ነው የሚሰማኝ። የሆነ ነገር ያለው ይመስላል፣ ግን ያንንም ማረጋገጥ አልቻልኩም። መንገዱ አይሆንም ብዬ አስባለሁ። ድካሙ ከዛ የመጣ አይደለም፣ ያው በተፈጥሮ ያለ ነገር ይመስለኛል።
ሌላ እኛን ሊያሳምን የሚችል ስራ ማቅረብ ትችላለህ?
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጠልለው ከፍ አርጎ ላይ መሪ ኃይልን የሌለበት የአላህ ትእዛዝ ሓያልነት አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻ።
ይበቃል። እንግዲህ ቀጣዩ ዙር ላይ የምናገኝህ ከሆነ እየተነጋገርን እየተማከረን እንሄዳለን። ለዛሬ ውጤታችንን እንግዲህ እንደሚከተለው እናሳያለን። እናመሰግናለን።
ሰላሙ አለይኩም።
ወዓለይኩም ሰላም።
አማን ነው?
አልሐምዱሊላህ።
አልሐምዱሊላህ። ማነው ስምህ? ከየት ነው የመጣኸው?
ስሜ መሐመድ ኑር ሰዒድ ይባላል።
የመጣሁት ከዚሁ ከአዲስ አበባ።
ምንድን ነው ለዛሬ ይዘህልን የመጣኸው?
ነሽዳ።
ነሽዳ። ቀጥል፣ 2 ደቂቃ አለህ። ቆንጆ አድርገህ ስራው።
فداك أبي وأمي يا رسول الله، فداك روحي ودمي يا حبيب الله، يا حبيب الله። ርቄው መሄድ እንጂ የመንገዱን ብርሃን የእርሶን ክብር መንካት ከቶም አይታመን። የፍቅሩን ተምሳሌት በኔ ቢያዩ ኖሮ ዘልቆ ይገባ ነበር ልባቸውን ሰብሮ። እኔው ነኝ ምወቃስ፣ እኔው ነኝ ምክንያቱ ስለ መወሳቶ ባልዋሉበት አንቱ። ቢፈለግ በምድር በባህር ዳርቻ እንዳንቱ የላቀ የት ይገኛላቸው? فداك أبي وأمي يا رسول الله، يا رسول الله، يا حبيب الله።
ይበቃል። እሺ፣ ከድምፅ አንፃር ቆንጆ ነገር አለክ፣ የራስህ የሆነ ነገር አለ። ግን የመጀመሪያው ትልቁ ስህተት ብዬ የማስበው ወደ ቶፊቅ ድምፅ ለመጠጋት የሞከርከው ነገር እሱ እኔ አልተመቸኝም። ሶስተኛ ሰው ነው መሰለኝ ሲያጋጥመኝ ዛሬ ድምፅ እንደዚህ imitate የሚያደርጉ ሰዎች። እሱ ነገር ለአንተም አያዛልቅህም። ወደፊት በሙንሺድነት መቀጠል የምትፈልግ ከሆነ የራስህን ድምፅ ነው ይዘህ መሄድ ያለብህ። እሱ አንደኛው አስተያየቴ ነው። ሁለተኛው መነሻ ላይ ጀመርክና ልክ ወደ ሁለተኛው ዜማ ስትሄድ ግልብጥ አረከው፣ ከሌላ key ነው የጀመርከው። እሱ ያው technical ነገር ነው። እሱም ቢስተካከል ቆንጆ ነው። ትንፋሽ ላይ ደግሞ ቁርጥ ቁርጥ የምታደርገው ነገር አለ መሀል መሀል ላይ። እነሱን ነገሮች ትንፋሽ የምትወስድባቸውን ቦታዎች ለያቸው። እንደፈለክ መሀል ላይ የምትወስዳቸው ትንፋሾች አሉ። እነሱን ነገር ብታስተካክል በቀጣዩ ዙር ጥሩ ነገር ይዞ ይመጣል ብዬ አስባለሁ።
ዜማው deeply የገባህ አልመሰለኝም። ዜማው ወይም ደግሞ አንተ ልትሰራበት የፈለግከው መንገድና የተሰራበት መንገድ ልዩነት አለው። አንደኛ ጅብሪል እንዳለ ወደ ሌላ እንትን shift አድርጓል። ወደ ሌላ key፣ ወደ ሌላ ቁልፍ ወይም ደግሞ ወደ ሌላ major ነው የሄደው በሁለተኛው ስትሰራው ማለት ነው። እንደገና ደግሞ ሁለተኛው ላይ ከሰራው በኋላ የተውፊቅን part ስትሰራው በጣም ጮክ የሆነ part ላይ በጣም ነው የጮከው ከአቅም በላይ። ለአንተም ጩኸቱ ልትመጥነው ይገባል። ሁለት ሁሉም ተመጣጥኖ ነው የሚሰራው። ስለዚህ እነዚህ በነገራችን ላይ ድምፅ አለ፣ መስራት ትችላለህ። ነገር ግን እነዚህ ነገሮች ከወዲሁ ካሁኑ ካላረምካቸው ነገ ወደ መሀል በምትገባበት ጊዜ እነዚህ ቴክኒካዊ የሆኑ ነገሮች በሙሉ ያስቸግሩሃል። ስለዚህ ካሁኑ ሙያተኛ ማማከር የበለጠ ለውጤት ያበቃል ብዬ አስባለሁ። ጥሩ ነው።
መሐመድ ኑር ተመችቶኛል። በጣም ጥሩ አቅም አለ። ሁለት እንደ ክፍተት ያስተዋልኩት ነገር የመጀመሪያው ለምን ወደ ፊዳከ እንደሄድክ አላቅም። ስገምት ቶፊቅን ፍለጋ ነው የሄድከው። ቶፊቅን ከበሰለ በኋላ ብታገኘው ይሻልህ ነበር። ራሱ ፊዳክ አካባቢ እኮ ቶፊቅም ገና ጀማሪ ሙንሺድ ነበረ። መጮህ እሱ አይደለም ማለት ድምፅ ጩኸት አይደለም አይደል? የተዋበ የሆነ ነገር አለ ድምፅ ተብሎ ራሱ እየጮህ እንኳን ትንፋሽ በጣም ሲያታገለ ነበር። እኔ እነ ማሜ ቢፈቅዱ በሌላ ነሺዳ ብንሰማህ ደስ ይለኛል። በጣም ጥሩ color አለው ድምፅ፣ የማያስጮህ አለ አይደል? ሳይከብድ ሳትጨናነቅ የምትሰራው ሌላ ነገር ከጉሮሮህ ልክ ጋር የተስማማ ነገር ብትሰራ እርግጠኛ ነኝ በጣም ጥሩ ድምፅ አለ።
እግር ባይኖርህ መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰህ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር።
ጎበዝ፣ ብልጥ ብትሆን ይሄኛውን part መንካት አልነበረብህም። ያው እዚህ ጋር እንደምትቸገር ያስታውቃል ስትነሳ። ሄዶ ሄዶ መሐመድ ኑር ለዚህ ዙር በቂ ነው የሚል ስሜት አለኝ እኔ።
ወደ ውጤት እንሄድ።
እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ሰላም ነው።
አልሐምዱሊላህ።
ከየት አካባቢ ነው የመጣው?
ጅማ ዞን አጋሮ ከተማ።
ስምህን ማን ልበል?
አድናን ነጋሽ እባላለሁ።
አድናን ነጋሽ። በምንድን ነው የምትወዳደረው?
በነሺዳ ነው።
በነሺዳ። እሺ፣ 2 ደቂቃ አለክ። በ2 ደቂቃ ውስጥ የተዘጋጀበትን ነገር አቅርብልን።
የእርሱ አይነት መልካም ባይኔ ማን አለፈ፣ ከንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሞላ እንዳሹት ይመስላል ፍጥርጥር ሁላ። የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሞላ እንዳሹት ይመስላል ፍጥርጥር ሁላ። ፍቅር መናገሻው ሙሐባ ነው ዘውዱ የአብደላ ልጅ አንዱ ሰይድ ሙሐመዱ። ለኔ ሀያል ጌታ አምላኬና አምላኩ ሙሐባ የቸረው ከልቅ እስከ ደቂቅ በፍጡር አልኩ ምግባር አሸክሞ ብልከው ሰመዱ ሙሐባው ተረፈ ለጭፍን ጠላቱ እንኳን ለዘመዱ። ወዳጁን ያበዛው ተወዳጅ አድርጎ ሚራጅ ዘለቀው ሰማይ መንገድ ጠርጎ አርሽን ያስረገጠው በስቶ ሙሐባው የመላይካ አለቃ ነው ባልደረባው።
ይበቃል። አድናን፣ ከአጋሮ ነው የመጣሁት?
አዎ፣ ከአጋሮ።
ለውድድሩ ነው የመጣኸው?
አዎ፣ ለውድድር ነው የመጣሁት።
ማሻአላህ፣ በጣም ጥሩ ድምፅ አለ። ጥሩ ነው። ብዙ የሚያስከፋ ነገር አይደለም ያለው። በሂደት እየበሰልክ ስትመጣ የምታርማቸው የምታሻሽላቸው ነገሮች አይጠፉም። አንዱ የሚመስለኝ አሁን ምንም ፋታ የለህም፣ ዝም ብለህ ነው የምትሄደው። ማባበል፣ ያዝ ማድረግ፣ ዜማ እንደሱ ሲሆን ነዋ ለጆሮ የሚስማማው። ዝም ብለህ ነው የምትመታው። ይሄ ያው እየበሰልክ ስትመጣ ልታሻሽለው የምትችለው ነገር ነው። በተፈጥሮ ግን በጣም ጥሩ ጥሩ color ያለው ድምፅ አለ። ተስማምቶኛል።
እሺ አድናን፣ እንኳን ደህና መጣ። ይህን አይን ማለትም ዳና ከዋክብትን አክብረህ እዚህ ከአጋሮ ድረስ ስለመጣልን በጣም ደስተኞች ነን። ሌላው rhythm ላይ በጣም ጥሩ ነው ያለው። እኔ አሁን የተሰማኝ ነገር ቢሆን አመታቱን ሁሉም ጠብቀህ ነው ትሰራ የነበረው። ሌላው ችግር እንደ ችግር ብያየሁት ትንሽ ወረድ ቢል ይባላል ወይም ደግሞ ትንሽ ወጣ ብሎብሃል። እንደ ልብ አዝናንቶ ዜማውን አባብለህ ልትሰራው ያልቻልክበት ምክንያት እኔ የገመትኩት ወጥቶብሃል ማለት ነው። ድምፁ ትንሽ ከቁጥጥር ውጭ ሊሆን እየፈለገ ነበር እና አንዳንድ ቦታዎች ላይ ትወጣለህ፣ ትገባለህ። ድምፁን ነው የምልህ። ሌላው ያለው ነገር በሙሉ ማዜም ትችላለህ። ጥሩ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ በሪትሙ ሀሳብ ያው እስማማለሁ ከማሜ ጋር። የድምፅ ልኬቱም ላይ ተመሳሳይ ሀሳብ ነው ያለኝ። ግማሽ እንኳን ብትወርድ ኖሮ እነዚህ ያጨናነቁህን ቦታዎች በደንብ በጥሩ ሁኔታ ትወጣቸው ነበር። ትንሽ ድምፅ ላይ የሆነ ደረቅ ያለ ስሜት ሰምቻለሁ። የሆነ ወዝ ትንሽ አጥቼበታለሁ። ማለት የሆነ ልቅቅ ያለ አይነት ስሜት አለው። እነዛን ይሄ ማባበል ብትችል ከዚህ የተሻለ መስራት ትችላለህ ብዬ አስባለሁ። እንደ መጀመሪያ ዙር ግን በቂ ነገር ሰምቻለሁ። ስለዚህ ወደ ውጤቱ መሄድ እንችላለን።
ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
በጣም የሚገርም ነገር ነው የምጠብቀው ከዚህ ድምፅ። ማንም በል?
ፉአድ ተውፊቅ።
ፉአድ ተውፊቅ። ከየት አካባቢ ነው የመጣው?
ከአዳማ።
አዳማ። ጉንፋን ነው ድምፅህን ነው ወይስ training ኡ ነው?
አይ ትንሽ training
አበዛህ አይደለ? አንዳንድ ጊዜ በጣም training ሲበዛ ማሜ ልክ አይደለም እኮ አይደል? Perform ማድረግ አትችልም። እሺ፣ በነሺዳ ነው የምትወዳደረው። 2 ደቂቃ አለ፣ ተጠቀም። እሺ።
እንዴት ያለ ውበት ነው ያማረ ቁንጅና አላህ ያላበሱ የመማርን ዝና። እንዴት ያለ ውበት ነው ያማረ ቁንጅና አላህ ያላበሱት የመማርን ዝና። ከጨረቃ በላይ ከፀሐይዋን ብርሃን ውበቱ ይደንቃል አይሽረውም ዘመን። የማያውቁ እንኳን መንገድ ላይ ቢያዩት ተማርኩ እጅ ይሰጣል ባንቱ ነብይነት። ተማርኩ እጅ ይሰጣል ባንቱ ነብይነት። ያ ረሱለላህ ያ ሐቢበላህ ያ ረሱለላህ ያ ሐቢበላህ።
ይበቃል ቶፊቅ፣ ይበቃል፣ ይበቃል። ደግሞ የምትናገርበትንም እዚህ ትተው ሄደህ በምልክት እያወራ እንዳትገባ እቤት። አሁን በጉንፋኑ ነው ወይስ ምን እንደሆነ ራሱ እኮ መለየት አቃተ።
ትንሽ ቶንሲል በዚህ ሳምንት ቶንሲል ይዞኝ ነበር።
ትኩሳት አለ?
አሁን ወላሂ የምር ቶንሲል ዘግቶኝ ነበር ትንሽ።
አብሽር። ቶንሲል፣ ጉንፋን፣ ቶንሲል፣ ትኩሳት እንዴት ያለ አጋጣሚ ነው። እሺ ፉአድ፣ ለማንኛውም ለውድድሩ ከአዳማ እዚህ ድረስ ነው የመጣኸው። እኔ እነዚህ ሁሉ ነገሮች ተደራርበውበት አንድ ሰው ለመወዳደር መምጣቱ ብቻውን በቂ ይመስለኛል። ቢያንስ አንድ ዙር መቆየት የሚያስችል commitment ነው ያየሁት ፉአድ ጋር። አሞኛል መምጣት አልችልም ምናምን ማለት እየቻለ ነው የመጣውና በዛ ላይ ጋራ ላይ ወጥቶ በጣም ጀበሉ ላይ ስንት ነገር እንደሰራ አንተና አላህ ነው የምታውቁት። Anyways እኔ እንታገሰው፣ ሲሻለው ቀጣዩ ዙር ላይም ካገኘ ነው ደስ ይለኛል። ካልሆነም ሲሻለው መጥቶ perform ቢያደርግ ደስ ይለኛል።
ፉአድ፣ አንተ በመጀመሪያ ደረጃ stage ኡን ያከበርክበት መንገድ አለባበስ በጣም አሪፍ ነው፣ ጥሩ ነገር ነው። ከዛ ቀጥሎ መስራት የምትችል ድምፅ፣ የሚገርም በጣም ዝም ብሎ የሚሰነጠቅ ድምፅ ነው ያለ። ማለትም ማይክራፎንም የማያስፈልገው አይነት ቢሆን እና በደንብ አሁን የወጣውን ድምፅ ብንሰማው ደስ ይለን ነበረ። ግን አሁን ከቀረበው ምክንያት አንጻር ሊሆን የሚችለው እኔም ወደ ሁለተኛው ዙር ሄዶ ማለት ነው ብናየው ብንሰማው የሚል እንትን ያለኝ።
ድምፁ በነገራችን ላይ እነዚህ ሁሉ ምክንያቶች እያሉ ራሱ ያስታውቃል። እኔ ወጥቶ ተሰምቶኛል። እሱ እኔ ችግር የለብኝም። ጉልበት በጣም በአንተ እንትን ለተወሰኑ ሙንሺዶች ራሱ ማከፋፈል ትችላለህ። ማለት ጉልበት በጣም አለ። እንደውም እንዲህ ይዞህ ራሱ ሰው እንደዚህ አይነት ድምፅ አያወጣም። እኔ ጥሩ ነገር ነው የታየኝ። ግን ትልቁ እንደ ምክር ብትይዘው ብዬ የማስበው በተለምዶ ይሄ ተራራ ምን እየተወጣ የሚሰሩ vocal ኦች ብዙ ጊዜ limit የላቸው። አንዳንዱ ያው ለነፃነት ብሎ ነው እንደዚህ አይነት ቦታዎች ላይ ሄዶ የሚሰራው። ደረቅም ስለሆነ የሚጋጭ ነገር አይኖርም። ትክክለኛ ድምፁን ለመስማት ፈልጎ ነው እንደዚህ አይነት ቦታ exercise የሚያደርገው። ያ ግን ሌላ risk አለው። በጣም በቃ ከአቅም በላይ የሆነ ከአንተ ጋር ጉሮሮህን ሊጎዱ የሚችሉ exercise ኦችን ሁሉ ልትሰራ ትችላለህ። እና በጣም ጉሮሮህን ጫና ስላበዛበት ነው በዚህ ደረጃ ወደ መበላሸት የሄደው። እና exercise time አለው፣ limit አለው የሚሰራበት ማለት ነው። በልክ ነው መስራት ያለብህ። ከሌላ ሰው ጋር ነው የሰራኸው?
ኧረ ብቻዬን።
ብቻህን? Okay፣ ራስህን ነው የጎዳኸው። እኔማ ከሌላ ሰው ጋር ብዙ ጊዜ ስትሰራ ከአንተ range ወይም የድምፅ ስፋት ከፍ ያለ ድምፅ ያላቸው ሰዎች ሲያሰሩክ እነሱን ስትከተል ያንተ ድምፅ ይዘጋል እና በጣም ጥንቃቄ አድርግ እሱ ላይ። ለዚህ ዙር ግን እኔ በቂ ነው ብዬ ነው የማስበው። በቀጣይ ላይ ምንም አይነት ሰበብ ሳትፈጥር የተሻለ ነገር ይዘህ ለመምጣት ብትሞክር አሪፍ ነው። እስኪ ድምር ውጤቱን ደግሞ እናያለን።
አላህ ይስጥልኝ። ጀዛኩም።
ሰላሙ አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
አማን ናቸው ወይ?
አልሐምዱሊላህ ረቢል ዓለሚን። እንኳን ደህና ቆያችሁን።
እስኪ ከየት ነው የመጣችሁት? ስምዎት ማን ይባላል?
መሐመድ አሚን አሰጋ እባላለሁ። የመጣሁት ከአፋር ክልል ከዱብቲ ነው።
አላሁ አክበር። ምን ይዘህልን መጣ?
የመጣሁት እንግዲህ ውደታ እስከ ጀነት የሚል እየመጥቻለሁ። የመሐመድ አወል ሳላህን በተቻለኝ።
መርሐባ። 2 ደቂቃ አለ። እስኪ እንስማው።
ውዴታ እስከ ጀነት፣ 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 ውዴታ እስከ ጀነት። አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ። ከአላህ ውጭ ሌላ አላህ የለም የፈጠረን፣ ሌላ ቁርአን የለ ጥላቻ አልመከረን። ፈጣሪም ነቢዩ ህጉም ባንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ። የመዋደድ ስርዓት በእስልምና ሚዛን ግድ ይለናልና ባቁ እንዲገዛን። ቤተሰብ ጎረቤት የአገር ልጅ እያለ የሙስሊም ቤተሰብ ጎረቤት የአገር ልጅ እያለ የነቢዩ ፈለግ አኗኗር ስላለ እንኳን ለሰለመው ላመነው ይቅርና ለአላህ ፍጡር ሁሉ ግድ ይላል ትትና። ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ውዴታ እስከ ጀነት። ማሜ እስቲ አንድ ይበልልን።
ማነው?
መሐመድ አሚን አሰጋ ነው እሱ። መሐመድ አወል ሳላህ ውዴታ እስከ ጀነትን እንዴት ነው የሰራው?
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። ብቻ ወደ አክብረን ስለመጣ በጣም ደስ ብሎናል። በተረፈ ከእናንተ ነው እኔ አስተያየት የምጠብቀው።
ዜማውን በቃ ቀይረኸዋል። በጣም ነው የቀየርከው።
አሁን እሱም አንጎራጉር ያለው ይመስለኛል፣ ልዩነቱን እንድትረዳው ይመስለኛል። በራስ መንገድ ቀይረኸዋል። ግጥሙን ብቻ ነው የተጠቀምከው። ዜማውን በደንብ አልሰማኸውም። እንደ መጀመሪያ ዙር ለእኔ በቂ ነው ብዬ አላምንም።
ወደ ውጤቱ እንሂዳ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከየት አካባቢ ነው የመጣኸው?
ከዚሁ ከአዲስ አበባ ከሳሪስ አካባቢ።
ከሳሪስ። ስምህን ማን ልበል?
አብዱልወዱድ ኸይሩ ይባላል።
እሺ፣ በምንድን ነው የተዘጋጀኸው?
በነሺዳ።
በነሺዳ። እሺ፣ 2 ደቂቃ አለክ። በ2 ደቂቃ ውስጥ ተዘጋጅተህ የመጣኸውን ነሺዳ እንድታቀርብልን እድሉን ሰጥተናል። ማቅረብ ትችላለህ።
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት። ትዕግስትና ተስፋ ሆኖ መጽናኛዬ፣ አላህ አለ ያልኩት ማይሆን የለም ብዬ። ይነጋል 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 ይነጋል፣ ይኸው ደርሷል ጊዜው ፀሐይ ምትወጣበት፣ ጨለማን ገርስሳ ምትፈነጥቅበት፣ የዘራሁት ፍሬ አብቦ በተስፋ ይኸው ድል አረኩኝ፣ ሐዘን ጥሎኝ ጠፋ። አሸነፍኩኝ አሸነፍኩኝ፣ በአላህ እገዛ ሁሉን ድል አረኩኝ። አሸነፍኩኝ አሸነፍኩኝ፣ ሸይጣንን ረትቼ ሁሉን ድል አረኩኝ። ማይሆን መስሎኝ ያኔ ሲበረታ ሌቱ አይነጋም እያልኩት አዘንኩኝ በከንቱ ያኔ መታገሴ፣ ሐዘኔን መቻሌ ለስኬት ዳርጎኛል። አቦይ መታደሌ። አሸነፍኩኝ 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 አሸነፍኩኝ።
አሸነፍኩኝ ነሺዳው ነው አይደል? እንጂ ውድድሩን አይደለም።
አረ አይደለም፣ ስለምወደው ነው። እናንተም እንዲህ እንደምትሉኝ አውቅ ነበር። እሱን በመጀመሪያ ስመርጥ ግን ትንሽ challenging ስለሆነና ያው መጀመሪያም አካባቢ ትንሽ ስለለፋሁበት ለዛ ነው እንጂ ወደ መጨረሻ ባደርገው እኔም ከዛ አንጻር አስቤው ነበር።
አብሽር፣ ብዙ የሚያስከፋ ነገር የለህም። እንደውም ማሜ እኮ በቃ አሸነፍከውና react አድርጓል። ዞሮ ዞሮ ገብቶሃል፣ እንዴት እንደሚዜም ጠንቅቀህ ነው የምታውቀው። ምክንያቱም ልትወጣ ስትል እንኳ የምታደርገውን ጥንቃቄ እያየሁኝ ነበር። የሆነ ቦታ ከዚህ ጋር ያስኩት ስል ታመልጣለህ። ባይሆን artificial የሆነ በጣም የበዛ ንዝረቴ vibration ነገር ዝም ብሎ አለ። እሱ አያምርም። ድምፅ አለ፣ በተፈጥሮ ጆሮ ገብ የሆነ ነገር እንዳለ ተሰምቶኛል። እንግዲህ ባለሙያዎቹ ደግሞ የበለጠ ነገር ይሰጡሃል። ለዚህ ዙር በቂ ነው፣ በጣም ከበቂ በላይ ምናልባት።
በጣም ጥሩ ነው። ቴክኒኩ እንዴት እንደሚዜም ገብተዋል። Rhythmical ያለህ ችሎታ በጣም ቆንጆ ነው። እነዚህ እንዴት እንደሚዜም ካወቅ፣ rhythm የሚባለውን ነገር በደንብ አድርገህ ከሰራው ሌላው ነገር በጣም ጥቃቅን፣ ለምሳሌ vibration አለው፣ ይንቀጠቀጣል። ይሄ ድምፅ፣ ይሄ የሚንቀጠቀጠው ድምፅህ በጣም ስለሚበዛ ይሄንን ሁሉ ቴክኒክ አለህ፣ rhythm ጥሩ ነህ ምናምን የምለው ነገር ሁሉ ያጠፋብሃል። እዛ ላይ በጣም ጥንቃቄ እንደው ለሁልጊዜም ነው፣ ለሚቀጥለውም ጊዜ ትንሽ ትንሽ ማለትም ግማሽ ድምፅ ወረድ አድርገው ቢሆን ኖሮ ይሄ ሁሉ ችግር ላይመጣ ይችል ነበረ።
ምናልባት ከፍርሃቱ ጋር ከምኑ ጋር ተደማምሮ ነው ይሄን ያመጣብን ሊሆን ይችላል። ቢሆንም ግን ከነ ችግሩ በጣም ጥሩ ነው። ምናልባትም በቀጣይ የምትሄድ ይመስለኛል። የኔ ግምት ነው። በጣም ደስ ነው ያለኝ።
ጀዛከላህ።
አብዛኛውን ነገር ያው ስላሉት አልደግመውም። ብዙ ጊዜ እንደዚህ አይነት ፈታኝ የሆኑ በጣም ታችና ላይ የሆኑ ዜማዎችን የሆነ instrument ሳትሰማ ምናምን በራስህ ተነስተህ መስራት በጣም ከባድ ነው። ያህ የተለየ እንትን ይጠይቃል፣ talent ይጠይቃል እና ድምፅ ቁጥጥርህ ብዙ ነገርህ በጣም ነው የሚያምረው። ልብ ብላችሁት እንደሆነ አላቅም፣ mic አጠቃቀሙን አይታችሁት ከሆነ ልክ በጣም high pitch ላይ ሊወጣ ሲል ዝቅ ያደረገው ነበር ምናምን። ይሄ በቃ professional vocalist የሚሰራውን ነገር ነው በተግባር ያየሁት። ለመጀመሪያ ዙር ከበቂ በላይ ነው። እዚህ ላይ ሶስታችንም ጥያቄ ያለን አይመስለኝም።
እቤት ሆነ ስታየው እርግጠኛ ነኝ ይህን ውድድር ከአንተ ማያንሱ ምናልባትም okay እነዚህም አሉ እንዴ እንድትል የሚያስገድዱ ተወዳዳሪዎችም ቀርበዋል ዳና ላይ። አሁን የተሰጠ ሀሳብ የማሜ reaction ምናምን አሁን እዚህ ጋር ላቀረብከው ነው። ቀጣይ ውድድር ላይ totally ላይጠቅምህ ይችላል። እዚህ መልፋት አለብህ። አሪፍ ነገር አለ፣ በቃ ቆንጆ የተገነባ ነገር አለ፣ አታፍርሰው። እሱን የበለጠ እየካብክ ለመሄድ ሞክር። ቆንጆ ነው።
እንትን ነው እንዳትዋጥ ነው። ገብቶሃል። አሁን እኛ ደስ ብሎን ነው ያጨበጨብነውም ጥሩ ነው ብለንም የምንልህ ጥሩ ስለሆነ ነው። ያ ጥሩነት ግን አንተን እንዳይጎዳ እንፈራለን።
ጨርሻለሁ እንዳትል።
አዎ እንዳትል ነው። ገብቶሃል። የበለጠ ለስራ ልትነሳሳ ይገባል። ከዛ በተረፈ ራሱ artificial ድምፆቹ የተጠቀምካቸው እነዚህ ምንድን ነው የሚባሉት falsetto የሚባለው ነገር በጣም ቆንጆ ነው። ለአሁን ለአንተ ያንተ የረበሸን ነገር ቢኖር ምን ይሄ መንቀጥቀጡ፣ አዎ መንቀጥቀጡ ወይም ደግሞ vibration ያረክበት ቦታ በሙሉ ጠቅላላው እንዳያፈርስብህ ነው። ጥሩ ነገር ስለሆነ ነው እየተቀባበል የምንነግርህ። በተረፈ ጥሩ ነው።
በነገራችን ላይ vibration ኑም ይሄ original ኡ አይደለም፣ የኛ ሀገር ይሄ የሚንቀጠቀጠው የሚባለው ነው እንጂ ትክክለኛ ከሆድ የሚወጣው vibration አይደለም። እሱ ነገር ላይ በደንብ ልዩነቶቹን ብትለያቸው አሪፍ ነው። በተረፈ ግን ለዚህ ዙር ቆንጆ ነገር ነው ብዬ አስባለሁ። ስለዚህ ወደ ውጤት እንሂድ።
እንዲህ ነው።
ይኸው።
ይኸው።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ማን እንበል?
ኻሊድ።
ከየት ነው?
ከአዳማ።
ሹክረን ስለመጣ።
መርሐባ።
ለዚሁ ነው የመጣኸው? ምንድን ነው ያዘጋጀህልን?
እንጉርጉሮ።
እንጉርጉሮ። የማንን?
መንዙማ።
እሺ፣ የማንን ነው?
ፉአድ አልቡርዳ።
2 ደቂቃ አለ ካሊድ።
እንትን ማድረግ ይቻላል?
ምን?
ማየት step ኦች ምን አላውቃቸውም።
ይቻላል፣ ለዛሬ ይቻላል።
መርሐባ። ለቀጣይ። ኦሆሆ ዳር የሌለው ድንበር ሰላት አለይኩሙ በሰራ አካላቴ ሁቡ ተዘርቶባት ሩሔ መነመነች ናፍቆት ጠንቶባት አሄ የምገናኝሆ ሀገሩ ርቆባት አንቱን ተዘየረች ሌላ ምን ቀርቶባት የፋጢመት አባት የኡሙ ኩልሱም። አሃ አሰላሙ አለይኩም ሙሐመድ ቁረይሺ ሰኞ ዕለት ሂዱና ሚዕራጅ ወደ አርሺ አበጅተው መጡ የሙሚንን አይሺ። አሄ ተነ ወንድሞቼ ወደ አንቱ ልሽሺ ወደ አንቱ የሚሸሹ ሁሉም ተጠቀሙ። አላሁመ ሰሊ ወሰሊም ዓላ ሰይዲና ሙሐመድ። አሄ ለእኔም ከደረሰኝ ከሱ ላይ ማዕረጉ ውስጤን ካቆሰለኝ የሙሃባ ወጉ እስኪ ላነሳሳው እናንተም ተጠጉ መርቀኔ ብላችሁ ያዙልኝ በወጉ እንዲደርስ ደጉ መቼም ቀልጣፋ ነው። አምሳያው አይመጣም አምሳያው አይመጣም ፊት እንዳላለፈው አንግሶ ቢያዘልቀው ጉዱኑ ላለፈው ነጋሴ ሁኑላል ያዲል ያሰለፈው።
ዛቱ ኑር አድርጎ ኑር አጎናጸፈው ሸውቆ የጠለፈው የዳይም እብድ ነው። ሐቢቢ ያ ረሱላላህ የሐቢብ አላህ እኔ አንቱ አብዲ መቼ ይገርመኛል አቂል ቢሉኝ እብዲ አንቱ ካቀረብኩኝ ካላልኩኝ ወግዲ ፊትሁን አልጣሁ ባለሁበት ዘንዲ ወላሂ ሰይዲ መኖሬ ላንቱ ነው።
እሺ ካሊድ፣ ወጥ ነገር ነው የሰማ ነው ወይም እንደዛ ተሰምቶኛል። አቅምህን የሚያሳይ ሌላ ልትልልን የምትችለው ነገር አለ?
ከመዝሙሩ
ከፈለግከው ቢያንስ እንደው ይሁን ሄድ መለስ እያልክ የድምፅህን color እንድናውቅ። አሁን totally በፉአድ ልክ ለመስራት ነው የሞከርከው። ወይ ራስህን አልሆንክም ወይ እሱንም አልሆንክም። መሀል ላይ ነው ስትዋልል ያየሁት። ሌላ እስቲ ለዳኝነት የሚመች ነገር እስቲ ስጠን።
اللهم صل على محمد جمال العالم، اللهم صل على محمد جمال العالم። ስሙን ላወድሰው ኢማሜ ነውና ጀማሉ الዓለም፣ ካልጠሩኝ መዲና የሚያሽረኝ የለም ጀማሉ الዓለም። اللهم صل على محمد جمال العالم، اللهم صل على محمد جمال العالم። ስምህን ጠርቼ ሁብህን ጠጥቼ ጀማሉ الዓለም፣ ከመጣው ጠፍቼ መከተል ሙከረም ጀማሉ الዓለም። اللهم صل على محمد جمال العالم، اللهم صل على محمد جمال العالم።
ይበቃል። አለባበስ በጣም ያምራል። ጥሩ ነው ያለው። መድረኩን አክብሮ የመጣበት መንገድ በጣም ደስ ይላል። ምንም አንተን ሊገልጽ የሚችል ሁለቱም መጀመሪያም የተሰራው እንጉርጉሮ አሁን ሁለተኛም የሰራው ጀማሉ አለም የሚለው ሁለቱም አንተን የሚገልጽ ነገር አይደለም። ስለዚህ አሁን የተረዳሁት ነገር ቢኖር ምንድን ነው፣ ብዙ ማጥናት ይጠበቅብሃል። በደንብ መስማት ያስፈልጋል። በደንብ ብትፈልግ ነሺዳ፣ ብትፈልግ እንጉርጉሮ እንደዚህ ያለ አይደለም ብዙ አሉ። ስለዚህ ከነዛ ሁለትም ሶስትም መርጠህ ብትሰማ የተሻለ ነገር አሁን እነዚህ ሁለቱ የሰራቸው የትም ያደርሳል ብዬ እኔ ለማለት ይቸገራለሁ። የምትሉትን በሉ።
ከሁለተኛው እኔ የመጀመሪያውን ነው ተሽሎ ያገኘሁት። ትንሽ እንደውም መነሻ ላይ ትንሽ ከቅኝት ይወጣ ነበር፣ የመፍረስ ነገር ነበረ። ኋላ ላይ ግን በደንብ mood ውስጥ ገብቶ ጥሩ ሲያንጎራጉሮ ነበር። መሀል ላይ ብቻ የሆኑ ቃላቶች አሉ የሚሉ የሆነ እነሱን ቃላቶች አንተ ላይ መሰለኝ እንጂ የነሺዳው ባህሪ አይመስለኝም ሲያንጎራጉሮ። እነሱን ቃላቶች በደንብ እንትን በላቸው ማለት በቃ ይሄ እንትን ይላሉ የዜማውን ለዛ የማሳጣት ባህሪ ያለው። የእናንተን እይታ አላቅም፣ ግን እኔ እንደ መጀመሪያ ዙር ጥሩ ነገር አለ ብዬ አምናለሁ።
ስለዚህ ውጤቱን በጋራ ብናይ ጥሩ ነው። መርሐባ።
በጋራ እኒ ኸይር ያው ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ትባላለህ? ከየት ነው የመጣኸው?
ከድር ኢብራሂም እባላለሁ። ያው ከባቲ ነው የመጣሁት።
ምንድን ነው ይዘህልን የመጣኸው ዛሬ?
ይዤ የመጣሁት ነሽዳ ነው። የምርኩስ 6 ላይ የቀረበ የአብዱሰላምና አብዱራዛቅ በጋራ የተጫወቱት።
የሰሩትን እሺ፣ መቼም ከባቲ ድረስ መጥተህ ዘና እንደምታደርገን ተስፋ አለኝ። እዛ በተረፈ እንኳን ደህና መጣ።
እንኳን ደህና
2 ደቂቃ አለህ፣ በደንብ አድርገህ ስራው።
በጃሂሎች ዘመን በዚያ በጨለማ ብርሃን ሆነው መጡ ያ ነብዩ ራሕማ፣ ፍትሃዊነት ሰፍኖ መንገዱ ሲቃና ሐቢቢ እኮ ናቸው የሐቁ ጎዳና። ሐቢቢ ሰላም ላንቱ ሁልጊዜ።
ረሱሊ ሰላም ላንቱ ሁልጊዜ፣ የአላህ ራሕመት ይብዛሎት ሁልጊዜ፣ ክፍተቴ የሞላው አንቱን በመያዜ፣ ደስታን ተክቶልኝ ነጎደ ትካዜ። መች ያልቃል ማን አንስቶት ያብቃው ዝናቸው፣ አይጠፋም ዘመንን ተሻግሮ ለዛቸው። ቢዘከር ኧረ ምን ያንሶታል በእውነቱ፣ ኻሊቁም ያወደሰው የለም እንዳንቱ። በዛሂር ለእርሶ ባንሆንም መስዋዕትነት፣ በሱናው ኖረን ዘውትረን እናውርድ ሰለዋት። ሐቢቢ ሰላም ላንቱ ሁልጊዜ፣ ረሱሊ ሰላም ላንቱ ሁልጊዜ፣ የአላህ ራሕመት ይብዛሎት ሁልጊዜ፣ ክፍተቴ የሞላው አንቱን በመያዜ፣ ደስታን ተክቶልኝ ነጎደ ትካዜ።
ኸይር፣ ጥሩ ነው፣ ጥሩ ነው። ኸድር ኢብራሂም፣ አሁን ምንድን ነው፣ ጥሩ ነው የሰራበት መድረክ አያያዝ በጣም ደስ ይላል። ይችን አንዳንድ ጊዜ እጅ ውስጥ የምትከተውን ነገር ታወጣዋለህ። ከዛ በተረፈ ያለው ነገር በሙሉ መልእክቱ ልታስተላልፍ የምትሞክርበት መንገድ በጣም አሪፍ ነው። ዘና ብለህ ነው የምትሰራው። አንዳንድ ጊዜ rough የሆነ ድምፅ አለ፣ ወይም ደግሞ ተከትሎ የሚመጣ፣ ይሄ ድምፅን ካለመቆጣጠር ወይም ደግሞ ከፍተኛ ኃይል ከመስጠት የሚመጣ ሁኔታ ነው። ያ ደግሞ ድምፅ መዘጋት ያመጣብሃል። እሱን መቆጣጠር ያስፈልጋል። አንዳንድ ቦታ ላይ ደግሞ በተለይ በጣም ይጮሃል፣ በጣም ይጮሃል። ያ ጩኸት ትመጥነዋለህ ልክ መጀመሪያ ከሄድክበት ጋር። በተረፈ ድምፅህ ጥሩ ነው። በተረፈ ድምፅህ wide ነው፣ በደንብ ነው የሚሰማው። በደንብ ሁላችንንም በቃ ሰቅዞ እንዲይዘን የሚያደርግ ነው። ከዚህም የተሻለ ነሽዳ ማምጣት የምትችልበት ሁኔታ ያለ ይመስለኛል። ለዛሬው ከበቂ በላይ ነው።
መርሐባ ከድር ከባቲ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ለዳና ነው አይደል የመጣኸው?
አይ፣ እዚህ ነኝ።
እዚህ ነው አሁን ያለው።
እዚሁ ነኝ።
በልጅነትህ መድረሳ ምናምን ሞካክረሃል?
ያለው በተወሰነ ብዙ ባይሆንም።
ማለት በጣም መቆጣጠር አቃተህ እንጂ የሚገርም ጉልበት ነው ያለው። ችግርህ መመጠን አለመቻል ነው። እንዲሁ ነሽዳው original ኡን ነሽዳ የሆነ የሆነ ቦታ ላይ ዜማውን ያው ሸርፈኸዋል። አንተ በሚስማማህ መንገድ ነው የሄድክበት። Rhythm ስትስት እያየሁ ነበረ። ለዚህ ዙር ማሜ እንዳለው ከበቂ በላይ ነው። በጣም ምጣኔ ላይ ብቻ እሷን ተጠንቀቅ።
ያሉትን አልደግሞም። እኔ ጋ የተሰማኝ የአፍ አጠቃቀም አከፋፈት ላይ በጣም አሪፍ ነው። በደንብ ነው ቃላቶቹ የሚሰሙት፣ ጥርት ብሎ ነው። ቆንጆ ነገር ነው ያየሁት። Rhythm ላይ የሆነ አካሄዱ አልገባኝም። የሆነ ውጥት ግብት የምትለው ነገር አለ። እሱን ነገር rhythm ኡን በደንብ ብታስብበት፣ ምናልባት ያው ሁለት ሙንሺዶች የሰሩት ነገር ስለሆነ ከአንዱ ወደ አንዱ ስትመጣ ምናምን ትንሽ እንትን ሊል ይችላል። እሱን የታየኝ እንደ መጀመሪያ ዙር ቆንጆ አቀራረብ ነው። በቀጣዩ ግን በደንብ ማለት ጉልበት ላይ ብቻ ሳይሆን ዜማ አሰባበሩን እያንዳንዱን ነገር በደንብ ተጠንቅቀ ብትሰራ ረጅም ርቀት ትጓዛለህ ብዬ አስባለሁ በእኔ ግምት።
ሌላ ልታቀርብልን የምትችለው ነሽዳ አለ? የአንድ ሙንሺድ እስቲ እንስማ። ግን ተቆጣጠረው፣ መጥነህ።
የአንድ ሳይሆን ያው ጠለዐል በድሩ አለይና እንዲሁም
እሺ፣ አዝማቹን ትተኸው ሀሳቦች።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع، مرحبا يا خير داع. ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ የሰማይ የምድር ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ ቸር ለጋስ ለሁሉ አዛኝ ተወዳጅ ሁሌም ታማኝ የፍጥረት ሁሉ አይነታ የከውኑ ሞገስ ስጦታ።
እዚህ ላይ እንደውም ጉሮሮን በጣም
አዎ፣ አሁን ግን አሁንም ችግር አለ። ምንድነው ችግር ያለው ከድር? ይሄ የምትጮኸው ነገር ምናልባት ከአንድ ነሺዳ በላይ ላያንቀሳቅስ ይችላል። ዝግት ጥርቅም ነው የሚያደርግ። እኔ ከልምድ ነው የምነግርህ። ለአንተ ሊስማማ ይችላል ብዬ የማስበው ነው የምነግርህ። መጥናቸው።
Major
መመጠን ማለት ምን ማለት ነው? አይደለም ይሄን መጀመሪያ የሄድክበት ድምፅ አለ አይደለም ያልጮከው ልክ በዛው ልክ ነው የሚጮኸው ቦታ ላይ ካልመጠንከው አንደኛ አይመጣጠንም፣ ሁለተኛ አንተን ይጎዳሃል፣ ጉሮሮን በጣም ነው የሚጎዳህ። በተረፈ ጥሩ ጥሩ አዝያሚ ነህ፣ ከበቂ በላይ ነው ዛሬ የሰማነው። በተለይ አሁን ሁለተኛ የሰራ ነው።
ወደ ውጤት እንሂድ።
አይመስልም? ኸይር ኢንሻአላህ። ይኸው።
شكرا።
አፋን።
ተመልሻለሁ። የተወደዳችሁ ተመልካቾቻችን፣ የዛሬው ዳና ከዋክብታችን ይሄንን ይመስል ነበር። የምንወዳችሁ ተመልካቾቻችን የዛሬው ፕሮግራማችንን እንዴት አያችሁት? ሀሳብና አስተያየታችሁን 9282 ላይ ዲኬን በማስቀደም ጣፍ ጣፍ አድርጉልን። ሀሳብ አስተያየታችሁን ስጡን። የምትወዱትን ሙንሺድ ወይም ማዲህ 9282 ላይ ዲኬን በማስቀደም መደገፍ ትችላላችሁ። ምክንያቱም አራተኛ ዳኛ እናንተ ናችሁ። አምስተኛ ዳኛ ግን ያው የለም። ሚንበር ቲቪ ይህንን ፕሮግራም ያዘጋጀው በየቤቱ ያሉትን አዳዲስ ሙንሽዶችን አዳዲስ ማዲሆችን ከህዝብ ጋር ማስተዋወቅ ነው። ወዳጄ ምነው ወዳጄ አስታውሱ፣ 9282 ላይ ዲኬን በማስቀደም ሀሳብና አስተያየታችሁን ጣፍ ጣፍ አድርጉ። የዚህኛው ሳምንት የዳና ከዋክብት ውድድራችን ይሄንን ይመስል ነበር። በሚቀጥለው ሳምንት እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።